ሰላም ጤና ይስጥልን። የተከበራችሁ የአሚኮ ወቅታዊ ተከታታዮቻችን እንደምን ሰነበታችሁ? አሚኮ ወቅታዊያችን ተጀምሯል። በዛሬው ዝግጅታችን የአምራች ኢንዱስትሪዎችን ወደ ስራ ማስገባትና ምርታማነትን ማሳደግ በሚል ትኩረት አድርጓል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ ተፈሪ ታረቀኝ አብረውኝ ቆይታ ያደርጋሉ። ከዛ በፊት ግን መረጃዎችን አጋርቻችሁ መለሳለሁ። በያዝነው በጀት ዓመት የ5 ወራት አፈጻጸምን ስንመለከት የኢንቨስትመንት ፍሰትን በተመለከተ የአዲስ ኢንቨስትመንት ፈቃድ ለ1540 ባለሀብቶች ለመስጠት ታቅዶ 940 ተከናውኗል ማለት ነው። ሌላኛው የፈቃድ ያወጡ ባለሀብቶች ያስመዘገቡትን ካፒታል ስንመለከት 176 ቢሊዮን ብር ያስመዘገቡ ባለሀብቶችን ፍቃድ ለመስጠት ታቅዶ ለ163 ቢሊዮን ብር ያስመዘገቡ ባለሀብቶች ፍቃድ ተሰጥቷል ማለት ነው። ከአምናው በጀት ዓመት ጋር ሲነጻጸር ደግሞ በ60 ቢሊዮን ብር ጭማሪ አሳይቷል። ለአልሚ ባለሀብቶች መሬት ማስተላለፍ ሌላው በበጀት ዓመቱ የተከናወነ ተግባር ነው። ለ265 ባለሀብቶች በአምራች ኢንዱስትሪ ዘርፍ ብቻ ማለት ነው ለመስጠት ታስቦ ለ92 ባለሀብቶች መሬት ተላልፏል። ከአምናው በጀት ዓመት ጋር ሲነጻጸር ደግሞ በሶስት ፕሮጀክቶች ቅናሽ አሳይቷል። ፕሮጀክቶችን ወደ አፈጻጸም ማስገባት ሌላኛው ተግባር ነው። በተለይ በአምራች ኢንዱስትሪው ዘርፍ 96 ታቅዶ 62ቱ ወደ ማምረት ገብተዋል ማለት ነው። ከነዚህ ውስጥ 27ቱ አነስተኛ፣ 31ዱ መካከለኛ፣ አራቱ ደግሞ ከፍተኛ ኢንዱስትሪዎች ናቸው። ከአምናው በጀት ዓመት ጋር ሲነጻጸር ደግሞ በ49 ጭማሪ አሳይቷል። ተዘግተው የነበሩ ኢንዱስትሪዎችን ወደ ምርት መመለስ ሌላኛው በበጀት ዓመቱ የተከናወነ ተግባር ነው። 40 ታቅዶ 19ኙን ወደ ተግባር እንዲገቡ ማድረግ ተችሏል። በአፈጻጸም ደረጃ ስናየው 48% ነው ማለት ነው። ከአምናው በጀት ዓመት ጋር ሲነጻጸር ግን በ16 ብልጫ እንዳለው መረጃዎች ያሳያሉ። ሌላኛው ቋሚ የስራ እድል መፍጠር ነው። በአምራች ኢንዱስትሪ ዘርፍ ብቻ ለ9270 የስራ ፈላጊዎች ቋሚ የስራ እድል ለመፍጠር ታስቦ ለ16170 ስራ ፈላጊዎች ቋሚ የስራ እድል መፍጠር ተችሏል። ከአምናው በጀት ዓመት ጋር ሲነጻጸር ደግሞ በ6900 ጭማሪ አሳይቷል ማለት ነው። አሁን ያጋራናችሁ መረጃ ለመነሻ የሆነን ዘንድ ነው። በተረፈ ደግሞ ከአቶ ተፈሪ ታረቀኝ ጋር ሰፊ ቆይታ አድርገን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ በበጀት ዓመቱ እያከናወናቸው ያሉ ተግባራትንና ፈተናዎችን በተለይ በአምራች ኢንዱስትሪው ዘርፍ ወደ ስራ ለማስገባት ምርታማነትን ለማሳደግ ምን ሰራ የሚለውን አብረን ቆይታ እናደርጋለን። የፕሮግራሙ አዘጋጅ ጻድቁ አላምረው ነኝ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ለውይይታችን መነሻ የሆኑ መረጃዎችን ነው ተከታትለን የተመለስ ነው። አቶ ተፈሪ ታረቀኝ ስቱዲዮ ድረስ ተገኝተው ሌሎች የምናነሳቸውን መረጃዎች ያጋሩን አብረውን ቆይታ ያደርጋሉ። አቶ ተፈሪ አክብረውን እዚህ ድረስ ስለመጡ እጅግ አመሰግናለሁ። በድጋሚ
እኔም በጣም አመሰግናለሁ።
እናመሰግናለን። በዚህ በጀት ዓመት እንግዲህ በክልሉ ያለውን የኢንቨስትመንት ፍሰት በተመለከተ ምን ይመስላል?
መልካም፣ እንግዲህ የኢንቨስትመንት ፍሰትን አንስተን ስንነጋገር በአማራ ክልል ደረጃ አጠቃላይ በሁሉም የኢንቨስትመንት ዘርፎች ፍሰቱ ከጊዜ ወደ ጊዜ እድገት እያሳየ የመጣ ነው። ከዚህ አኳያ ስለ ፍሰት ስናወራ የፍሰት ተወዳዳሪነትን የሚያሳድጉ ጉዳዮችን አብሮ ማየት ይጠይቃል። ከዚህ አኳያ የአማራ ክልል የበርካታ ጸጋዎች እና አቅሞች ባለቤት ነው። የተፈጥሮ ጸጋ አለው። የሰው ሰራሽ ጸጋዎች አሉ። እነዚህ ጸጋዎች ባለሀብቶች ወደ ክልሉ መጥተው ኢንቨስት እንዲያደርጉ የሚስቡ ናቸው ማለት ነው። ከዚህ አኳያ ወስደን ስናይ የግብርና ከፍተኛ አቅም ያለው ነው። በተለይ ለማኑፋክቸሪንግ ኢንዱስትሪው ግብአት የሚሆኑ የኢንዱስትሪ ሰብሎች በስፋት የሚመረቱበት፣ በተጨማሪም ሰፊ የእንስሳት ሀብት ያለበት እና በርካታ የደን ምርቶችን process ለማድረግ አስቻይ ሁኔታዎች ያሉበት ክልል ነው። በሌላ በኩል ደግሞ ስለ ኢንዱስትሪ ስናወራ የማዕድን ግብአቶችን ማየት፣ እነዚህ እድሎች አሉ ወይ ብሎ ማየት ይጠይቃል። ከዚህ አኳያም ወስደን ስናይ በክልሉ ለኮንስትራክሽን ኢንዱስትሪ ግብአት የሚሆኑ በርካታ የማዕድን ሀብት ያለበት ክልል ነው። ከዛ ባሻገር ክልሉ የሰፊ የሰው ኃይል ያለበት፣ ጉልበት ያለበት ነው። ኢንዱስትሪ እና ሌሎች ኢንቨስትመንት ዘርፎችም ጉልበት ይፈልጋሉ። ይሄ ጉልበት በቀላሉ በመለስተኛ ስልጠና ለዘርፉ ሊሆን በሚችል መንገድ ያለ የሰው ኃይል፣ ወጣት የሰው ኃይል ያለበት ክልል ነው። ሰፊ ገበያም ያለበት ክልል ነው አማራ ክልል።
እንደዚሁም ደግሞ የስራ ባህሉ የተሻለ የስራ ባህል ያለበት ክልል እንደመሆኑ መጠን እነዚህና ሌሎች ሁኔታዎችን በማየት ባለሀብቱ ወደ ክልሉ በየጊዜው እየመጣ ለማልማት የሚኖረው ፍላጎት እያደገ የመጣ ነው ማለት ነው። ከዚህ አኳያ ወስደን ስናይ በዚህ በጀት ዓመት በባለፉት 6 ወራት እንኳን ወስደን ስንመለከት ወደ 2100 የሚሆኑ ባለሀብቶች መጥተው የኢንቨስትመንት ፍቃድ ያወጣሉ ብለን ነው በእቅድ የያዝነው። 1146 የሚሆኑ ባለሀብቶች የኢንቨስትመንት ፍቃድ አውጥተዋል። ያስመዘገቡትን ካፒታል ስንመለከት ወደ 199 ቢሊዮን ብር የሚሆን ካፒታል ያስመዘገቡና እነኚህ ወደ ስራ ሲገቡ፣ ፕሮጀክት ቀርጸው መሬት ወስደው ወደ ትክክለኛው የፕሮጀክት ሀሳባቸው ስራ ውስጥ ሲገቡ ደግሞ ለ246 ሺህ በላይ ለሚሆኑ ዜጎች ቋሚ የስራ እድል የመፍጠር ሀሳብ ያላቸው፣ እቅድ ያላቸው የኢንቨስትመንት ፍቃድ አውጥተዋል ማለት ነው። ይሄ ካምናው ተመሳሳይ ወቅት ጋር ወስደን ስናየው፣ ካምናው 6 ወር ጋር ተመሳሳይ ጊዜ ወስደን ስናይ ሰፊ እድገት ያለበት ነው። በካፒታልም፣ በሚፈጥሩት የስራ እድልም፣ እንደዚሁም ደግሞ በመጡት ባለሀብቶች ቁጥርም ተወስዶ ሲታይ እድገት ያሳየ ነው። ይሄ እንግዲህ ቅድም እንደገለጽኩት ከክልሉን ከማስተዋወቅ፣ ጸጋን ከመለየት፣ ቅድም የገለጽኳቸውን ጸጋዎች እንደዚሁ አሉ ከማለት ባሻገር በምን ያህል መጠን ነው ያሉት፣ ለየትኛው ዘርፍ ነው ምቹ ሁኔታ ያለው፣ እንደዚሁም ደግሞ ባለሀብቱ መጥቶ ኢንቨስት ቢያደርግ ምን አይነት የአሰራር ሁኔታዎች፣ ምቹ ሁኔታዎች፣ ምቹ ማበረታቻዎች አሉ የሚለው በክልሉ መንግስት በኩል ሰፊ የማስተዋወቅ፣ ክልሉን የመሸጥ ስራዎች እየተሰሩና ለኢንቨስተሩ ምቹ ሁኔታ እየተፈጠረ ስለሆነ እድገት እያሳየ መጥቷል ማለት ነው ፍሰቱ።
በጣም ጥሩ። እንግዲህ የአምራች ኢንዱስትሪውን ብቻ ነጥለን ስናይ የመሬት አቅርቦትን ጨምሮ በርካታ ምቹ ሁኔታዎችን የሚፈልግ ነውና እንደ አማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምቹ ሁኔታዎችን በማመቻቸት በማቅረብ ረገድ የተሰሩ ስራዎች ምንድን ናቸው?
መልካም፣ እንግዲህ የአማራ ክልል ለአምራች ኢንዱስትሪውም እንደዚሁም ለሌሎች የኢንቨስትመንት ዘርፎች በርካታ አቅም ያለው ክልል ነው። መጥተው ባለሀብቶች ቢያለሙ በሁሉም ዘርፍ ላይ ክፍተት አለ። ከዚህ አኳያ ተወስዶ ሲታይ በተለይ የማኑፋክቸሪንግ ኢንዱስትሪው የሚበረታታባቸው በርካታ የማበረታቻ ማዕቀፎች አሉ። ከዚህ አኳያ አንዱ በፌዴራል ደረጃ የፖሊሲ ማሻሻያ ተደርጓል። የማኑፋክቸሪንግ ኢንዱስትሪውን ለመደገፍ የሚያስችሉ የድጋፍ ማዕቀፎች፣ ከዚህ በፊት ያለው የፖሊሲና ስትራቴጂ እንደሚታወቀው 1994 የወጣ ነው። ይሄ የግሉን ሴክተር በተገቢው ያቀፈ እና ያሳተፈ፣ የማኑፋክቸሪንግ ኢንዱስትሪውንም ችግሮች በውል የለየ ስላልነበር ለረጅም ጊዜ ዘርፉ በውል ሳይለማ ቆይቷል ማለት ነው። ይሄንን ሊያሻግር የሚችል ፖሊሲ ተሻሽሏል በሀገር ደረጃ። ይሄ አንድ ማበረታቻ ነው። በዛ ውስጥ የተቀመጡ በርካታ አስቻይ ሁኔታዎች ስላሉ ማለት ነው። ይህንን ፖሊሲ ተከትሎ ደግሞ ብዙ ስትራቴጂዎች ተዘጋጅተዋል። እነዚህ ስትራቴጂዎች የአምራች ኢንዱስትሪውን የመደገፊያ ማዕቀፎች ናቸው። ከዚህ ባሻገር በክልላችን ነባራዊ ሁኔታ ወስደን ስናይ በክልሉ ውስጥ በርካታ ማበረታቻዎች አሉ ለዚህ ዘርፍ። የእኛ ቢሮ የሚያስተባብራቸው፣ በርካታ ባለድርሻ አካላት ደግሞ እንደዚሁ በቅንጅት የሚሰሩባቸው የማበረታቻ ማዕቀፎች አሉ። ከነዚህ የማበረታቻ ማዕቀፎች አንዱ መሬት ለዘርፉ በምደባ ማቅረብ ነው። ሁለተኛው ደግሞ የመሰረተ ልማት፣ መሰረተ ልማት ስንል የ power አቅርቦት፣ የመንገድ፣ የውሃ የመሳሰሉ infrastructure ኦች በተለይ በኢንዱስትሪ መንደሮቻችን ደረጃ እነዚህ እንዲሟሉ የማድረግ ስራ በሰፊው ይሰራል ማለት ነው። እና ከዚህ አኳያ ተወስዶ ሲታይ በተለይ ፕሮጀክት አቅርበው ቅድም እንደጠቀስነው የኢንቨስትመንት ፍቃድ ካወጡ በኋላ ባለሀብቶች በዛው እንዲቀሩ አይደለም የሚፈለገው። ከዛ በኋላ ያለው ክትትል ፕሮጀክት ቀርጸው ሀሳብ ይዘው በዚህ ዘርፍ ላይ ክልሉ ላይ ብናለማ እንፈልጋለን ብለው ፕሮጀክታቸውን ይዘው ወደ ክልሉ ይመጣሉ። ይሄንን ይዘውት የመጡትን ፕሮጀክት ገምግመን መሬት በማስተላለፍ ሂደት ውስጥ ከኛ ቢሮ ባሻገር መሬት አቅራቢ ተቋማት አሉ። ከተማ ልማት፣ መሬት ቢሮ የመሳሰሉ በየደረጃው ያሉ መዋቅሮች አሉ። ከነዚህ መዋቅር ጋር በየጊዜው በክልሉ ኢንቨስትመንት ቦርድ ደረጃ ያሉ የቅንጅት አሰራሮች ጉድለቶቹም ጥንካሬዎቹም እየተገመገሙ ያሉ ክፍተቶች እየተሞሉ እየመጡ ስለሆነ ቅንጅቱም እየተጠናከረ እየመጣ በመሆኑ መሬት አቅርቦት አካባቢ ያሉ ማነቆች ነበሩ። 5 ወሩ ላይ ለምሳሌ ስንመለከት ካምናውም የሚቀንስ ነበረው። አሁን ይሄኛው እየተስተካከለ በመምጣቱ 6 ወሩ ላይ ወደ 150 የሚሆኑ ባለሀብቶች የማኑፋክቸሪንግ ኢንዱስትሪ ላይ ማለት ነው መሬት ወስደዋል። የተገመገመውን ስንመለከት ወደ 430 የሚሆኑ ፕሮጀክቶች ተገምግመዋል። እነኚህ ሁሉም መሬት ማግኘት አለበት። ከዚህ አኳያ ተወስዶ ሲታይ አሁንም ክፍተት አለ። እንደተገመገመ ፕሮጀክቱ መሬት በማስተላለፍ በኩል ያሉ ክፍተቶች አሉ። እነዚህ ክፍተቶች ግን ከጊዜ ወደ ጊዜ እየተስተካከሉና ያሉ የቅንጅት አሰራሮችም እየተስተካከሉ የመጣበት ሁኔታ ነው ያለ።
አልሚ ባለሀብቶች ወደ ክልሉ ሲመጡ ካለው ሀብትና ቅድሚያ ከሚሰጣቸው ዘርፎች አንጻር ይገመገማሉና የሚገመገሙበት ሂደት እንዴት ነው የሚመስለው? እነማንስ ናቸው ቅድሚያ የሚሰጣቸው?
በክልሉ ሁሉም የኢንቨስትመንት ፕሮጀክቶች በአገልግሎት ዘርፉም በማኑፋክቸሪንግ ዘርፉም እንደዚሁም ደግሞ በግብርና በተለይ ሆርቲካልቸር ላይ የሚመጡ ባለሀብቶች ይበረታታሉ። ነገር ግን ደግሞ በማኑፋክቸሪንግ ኢንዱስትሪው ዘርፍ ላይ ያለው ልዩ ማበረታቻ ተጠቃሚ ነው። ለምን ማኑፋክቸሪንግ የልዩ ማበረታቻ ተጠቃሚ ሆነ ካል ያደገና በጣም አስተማማኝ ኢኮኖሚ ገንብተዋል የምንላቸው ሀገሮች በዓለም ደረጃ በዚህ ዘርፍ ላይ የተሳካላቸው ሀገሮች ናቸው። ያለዚህ ዘርፍ ልማት ዘላቂነት ያለው ግብርና ልማት ሊኖር አይችልም። ማኑፋክቸሪንግ ኢንዱስትሪ የግብርና አቅም ነው። መካናይዜሽን ላይ power ሊኖረን የሚችለው፣ መካናይዜሽን ላይ ሰፊ ስራ ልንሰራ የምንችለው፣ ግብርና ልናዘምን የምንችለው የአምራች ኢንዱስትሪው የማምረቻ ማሽኖችን የሚያመርትበት ሀገር ስንፈጠር ነው። በወታደራዊ አቅም ጠንካራ ሀገር መገንባት የሚቻለው አምራች ኢንዱስትሪው ጠንካራ ሲሆን ነው። የዲፕሎማሲ አቅማችን ጠንካራ ሊሆን የሚችለው በማኑፋክቸሪንግ ኢንዱስትሪ ላይ የተመሰረተ ሀገር ሲኖረን ነው። ከዚህ አኳያ ማምረት ወይም ደግሞ በተለይ የማኑፋክቸሪንግ ኢንዱስትሪው በማክሮ ኢኮኖሚ ውስጥ ያለው ድርሻ ከፍ እንዲልና ይሄኛው ዘርፍ ጎልቶ እንዲወጣ ይፈለጋል። የመዋቅራዊ ሽግግርም እንዲያመጣ ይፈለጋል። ከዚህ አኳያ ይሄ ዘርፍ ልዩ ማበረታቻ ተጠቃሚ ነው ማለት ነው የማኑፋክቸሪንግ ኢንዱስትሪው። በዚህ ረገድ ስንመለከት የክልላችን የማኑፋክቸሪንግ ኢንዱስትሪ ልማት ከጊዜ ወደ ጊዜ እያደገ የመጣ ነው። ይሄ ደግሞ ዋናው ምክንያቱ አሰራሮቻችን አካባቢ ያሉትን አገልግሎት አሰጣጦች፣ የህግ ማዕቀፎች እያስተካከል በመምጣታችንና ቅድም እንዳልኩት ደግሞ ክልሉ ጸጋ ያለው ክልል፣ መጥተው የሚያለሙ ባለሀብቶች የሚያተርፉበት ክልል በመሆኑ ነው። ከዚህ አኳያ አሰራራችን ምን ይመስላል፣ ፕሮጀክቶች እንዴት ይገመገማሉ የሚለው ያነሳኸው በማኑፋክቸሪንግ ኢንዱስትሪውና በሌሎች የኢንቨስትመንት ዘርፎች የተለያየ የህግ ማዕቀፍና የተለያየ አሰራር ሂደት ነው ያለው። የማኑፋክቸሪንግ ኢንዱስትሪውን ስንመለከት የራሱ መመሪያ አለው። በዚህ መመሪያ መሰረት በተቋም ደረጃ አንድ ባለሀብት መጥቶ የፕሮጀክት ሀሳቡን ካቀረበ በኋላ የመሬት መጠን የሚወሰንለት በ plant ና machine layout ኡ መሰረት ምን ያህል የሄክታር መሬት ይፈልጋል ያ ፕሮጀክት የሚለውን በባለሙያዎች፣ በ industrial ኢንጂነሮች ተገምግሞ ይሄን ያህል ሄክታር መሬት ያስፈልገዋል ፕሮጀክቱ፣ አዋጭ ነው። አዋጭነቱ የሚታይባቸው parameter ኦች አሉ። በነዛ parameter መሰረት አዋጭነቱ ከተረጋገጠ ያንን መሰረት ተደርጎ በየሚመለከተው አካል፣ በየሚመለከታቸው ኃላፊዎች እንዲጸድቅ ይደረጋል። ያ ማለት በአብዛኛው ተቋማዊ ነው። እንደዚህ በጋራ በኢንቨስትመንት ቦርድ የሚወሰን አይደለም። ወረዳ ላይ የሚወሰን አለ፣ እዛው የሚያልቅ፣ ዞን ላይ የሚያልቅ አለ፣ እንደ መሬት መጠኑ ክልል ላይ የሚወሰን አለ ማለት ነው። ይሄ ምናልባትም በ15 ቀን ውስጥ ባልሞላ የመሬት መጠንህ ይሄን ያህል ያስፈልግሃል ተብሎ ፕሮጀክት ተገምግሞ የሚታወቅበት አሰራር ነው ያለው። በዚህ አሰራር ውስጥ ትልቁ የተሻገርነው ነገር ቀደም ባለው ጊዜ ለዘርፉ የሚወሰነው መሬት በግምት ነበር። የቀረበው ፕሮጀክት 10 ሄክታር እያስፈለገው 1 ሄክታር ሊወሰንለት ይችላል። 5 ሄክታር እያስፈልገው 10 ሄክታር ሊወሰንለት ይችላል። በአንድ በኩል የመሬት ብክነት ያስከትላል። ለዛም ነው አሁን ብዙ ከተሞቻችን ላይ ቀደም ባለው ጊዜ የተወሰኑ ፕሮጀክቶች ትንንሽ ኢንዱስትሪዎች ሰፊ ቦታ ጥረው እንዲቀመጡ እድል የሰጠ የመሬት ብክነትን ያስከተለ ነው። በሌላ በኩል ደግሞ መጥቶ ማሽኑ የሚቀመጥበት ቦታ ጭምር የማይበቃቸው፣ የቦታ ጥበት የሚያጋጥማቸው ፕሮጀክቶች አሉ። ያንን ተሻግረን አሁን ላይ ዓለም ዛሬ ፕሮጀክት በሚገመግምበት ሳይንሳዊ በሆነ መንገድ የፕሮጀክት ግምገማው የ plant ና machine layout ን መሰረት ተደርጎ የሚገመገምበት ሁኔታ ነው ያለው ማለት ነው። ከዚህ አኳያ ሲታይ በአጭር ውሳኔ የሚሰጥበት ነው። የሌሎቹን ዘርፎች ስንመለከት፣ የግብርናን ጨምሮ የአገልግሎት ሴክተሩን ፕሮጀክቶች ስንመለከት ከወረዳ ጀምሮ ወይም ከተማ ላይ የሚነሳ ከሆነ በዛ ደረጃ ፕሮጀክቱ ይገመገምና በየደረጃው ውሳኔ ሀሳብ እየተሰጠበት በክልሉ ኢንቨስትመንት ቦርድ ሲጸድቅ ብቻ ነው መሬት የሚተላለፈው ማለት ነው። ያኛው ግን አጭር ነው። ሌሎች ማበረታቻዎች ምን ይመስላሉ ለሚለው ማኑፋክቸሪንግ ኢንዱስትሪው ላይ የማኑፋክቸሪንግ ኢንዱስትሪው የሚበረታታባቸው በርካታ የድጋፍ ማዕቀፎች አሉ። አንዱ መሬት በምደባ ማቅረብ፣ የሚወሰንላቸውን መሬት በምደባ ነው የሚያቀርቡት። ካሳ እንኳን የሚከፍሉ ከሆነ፣ አሁን ክልሉ መንግስት ካሳ ከፍሎ የሚያስረክብባቸው ብዙ የኢንዱስትሪ መንደሮች ከሌሉ ባለሀብቱ መጥቶ ካሳ እንዲከፍል ይደረጋል። በ site plan መሬት እናካልላለን። በዛ በተካለለ ለኢንዱስትሪ ተብሎ በተዘጋጀው site plan በተዘጋጀለት መሬት ውስጥ መጥቶ ባለሀብቱ እዚህ ጋር መሬት ውሰድ ተብሎ ከተሰጠ በኋላ ካሳ ይከፍላል ለአርሶ አደሮች። ያንን የከፈለውንም ካሳ ከሊዝ ተቀናሽ እየተደረገለት የሚሄድ ነው። ያ ማለት ምንድን ነው? መንግስት ለአሁን ገንዘብ መክፈል ካሳ ከፍዬ መሬት ነፃ ማድረግ አልቻልኩም። ስለዚህ አንተ ክፈልና ለእኔ ልከፍለኝ የነበረውን የሊዝ ክፍያ በየአመቱ ተቀናሽ አደርግልሃለሁ የሚል ነው እና መሬት በምደባ ነው የምናቀርብለት። አንዱ ይሄ ትልቁ ማበረታቻ ነው። ሁለተኛው ማበረታቻ በዘርፉ ውስጥ የካፒታል እቃዎችን በሚያመጡ ሰዓት፣ ያ ማለት የ steel structure ኦችን ጨምሮ በግንባታ በፕሮጀክት ደረጃ የሚመጡ የግንባታ ማቴሪያሎችን ጨምሮ ማሽን በሚያመጡ ሰዓት ላይ ከጉምሩክ ቀረጥና ታክስ ነፃ የሚገባበት ሀገራዊ ማበረታቻ አለ። ከዚህም ባሻገር የአምራች ኢንዱስትሪው ላይ እንደ ፕሮጀክቱ ፋይዳ የአምራች ኢንዱስትሪው ላይ የሚሰማሩ ባለሀብቶች የግብር እፎይታ ጊዜ አላቸው። የገቢ ግብር እፎይታ ጊዜ አላቸው። ይሄ የገቢ ግብር እፎይታ ጊዜ እንደየፕሮጀክቶቹና አለፍ ሲል ደግሞ እንደተሰማሩበት አካባቢ ይወሰናል። ለምሳሌ አዲስ አበባ ላይ የሚሰማራ ባለሀብት እና በተመሳሳይ ፕሮጀክት የሆነ remote area ላይ የሚሰማራ ባለሀብት እንደ ሀገር እኩል አይደለም የሚበረታታው። ወደ remote area ሄዶ invest የሚያደርግ ባለሀብት፣ ወደ ክልሎች ወጥቶ የሚያለማ ባለሀብት የበለጠ እየተበረታታ ይሄዳል። ሌሎች የተሽከርካሪዎች ግብአትም ላይ እንደዚሁ ለሙከራ ምርት የሚሆን ግብአት ከቀረጥና ከጉምሩክ ቀረጥና ታክስ ነፃ የሚያስገቡበትም የማበረታቻ ስርዓት አለ። ሌሎች የተሽከርካሪ የሚያስፈልጓቸው ተሽከርካሪዎችንም እንደዚሁ ከታክስና ቀረጥ ነፃ የሚያስገቡበት ማበረታቻዎች አሉ ማለት ነው።
በቅርቡ የማክሮ ኢኮኖሚ ፖሊሲ ማሻሻያ ተደርጓልና አንድ ይዞት የመጣው እድል ተብሎ የሚታሰበው በተለይ የሀገር ውስጥ አምራች ኢንዱስትሪዎችን ምርታማነት ማሳደግ ወይም መጨመር ነውና እንዴት ነው የሚገለጸው ይሄ?
መልካም፣ እንግዲህ ከለውጡ በኋላ የሀገራችን በርካታ የሪፎርም ስራዎችን፣ በተለይ ደግሞ የ economic reform ስራዎችን ስትሰራ ቆይታለች። በዚህም በርካታ የኢኮኖሚያዊ ማክሮ ኢኮኖሚውን የሚያስተካክሉ፣ ማክሮ ኢኮኖሚውን የሚያረጋጉ በርካታ ውጤቶች የተገኙበት ነው። ከዚህ አኳያ 2011 ላይ ወደ ስራ የተገባበትን የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም ወስደን ስናይ ካስቀመጣቸው ወደ አራት የሚደርሱ፣ በዚህ ፕሮግራም ውስጥ ከተቀመጡት ምሰሶዎች ውስጥ ወደ አራት ከሚደርሱት ውስጥ አንዱ የሀገር ውስጥ ምርትና ምርታማነትን ማጠናከር የሚል ነው። በዚህ ውስጥ እንግዲህ በርካታ ጉዳዮች አሉ በዝርዝር ማለት ነው። የሀገር ውስጥ ምርትና ምርታማነትን እንዴት እናሳድጋለን? እንዴት ነው የዚህን ዘርፍ ልማት ልንደግፍ የምንችልባቸው ማዕቀፎች ምንድን ናቸው የሚሉ ጉዳዮች ተቀምጠዋል። አንዱና የመጀመሪያው የሀገር ውስጥ ባለሀብቱ እንደዚሁም ደግሞ FDI ን ማበረታታት፣ የግሉን ሴክተር መደገፍ የሚያስችሉ የድጋፍ ማዕቀፎች ተቀምጠዋል። ይህንን ፕሮግራም የሀገር በቀል ኢኮኖሚ ማሻሻያ ፕሮግራሙን ተከትሎ ቅድም እንዳነሳው የማክሮ ኢኮኖሚ ማሻሻያ ፖሊሲው በቅርብ ወደ ትግበራ የገባንበት እንደዚሁ ሌላው ጉዳይ ነው ማለት ነው። ከዚህ አኳያ ተወስዶ ሲታይ ይሄ የአምራች ኢንዱስትሪ ዘርፉን በማበረታታት በኩል ትልቅ role እየተጫወተ ያለ ማሻሻያ ነው። እንዴት ነው እያበረታታ ያለው የሚለውን ትንሽ ገባ ብሎ ለማየት የአንዱ በዚህ በማሻሻያ ፖሊሲው፣ በማክሮ ኢኮኖሚ ማሻሻያ ፖሊሲው የታየው ጉዳይ የገበያን መሰረት ያደረገ የውጭ ምንዛሬ ተመን ነው። የውጭ ምንዛሬ ዋጋ ተመን ነው። ይሄ አንዱ የዘርፉ ማነቆ ብለን የለየነውንና የገመገምነውን የውጭ ምንዛሬ እጥረትን በእጅጉ እየፈታ ነው። ከዚህ አኳያ ወስደን ስናይ የውጭ ምንዛሬ ባለሀብቱ ለካፒታል እቃ ለማስገባት ይፈልጋል፣ ማሽን ለማስገባት ይፈልጋል፣ ጥሬ እቃ ለማስገባት ይፈልጋል። ለብዙ ነገሮች የውጭ ምንዛሬ ፍላጎት አለው። ይሄ የውጭ ምንዛሬ ፍላጎት በጣም ታስሮ የነበረ ነው። አሁን ላይ ባለው በዚህ በ forex marketing ኡ ገበያው የሚወስነው በአቅርቦትና በፍላጎት ላይ የተመሰረተ ሲሆን በዚህ ፖሊሲ ማሻሻያ መሰረት የአንደኛ እንደ ሀገር ያለን የመጠባበቂያ የውጭ ምንዛሬ ክምችት የጨመረበትን እድል አምጥቷል። ሁለተኛ ደግሞ ባለሀብቱ በቀጥታ ከባንኮች ጋር የውጭ ምንዛሬ በቀላሉ የሚያገኝበትን እድል ፈጥሮለታል ማለት ነው። በዚህ አንዱ ዘርፉን የሚደገፍበት የውጭ ምንዛሬ የማግኘት እድሉን ያሰፋበት ሁኔታ ስላለ አንዱ መልካም ገጽታው ይሄ ነው። ሁለተኛው መልካም ገጽታው floating ኡ ወይም ደግሞ የተመኑ የውጭ ምንዛሬ ተመኑ በገበያው ላይ የተመሰረተ ሲሆን አሁን ባለው ሁኔታ የሀገር ውስጥ የሀገር currency ው ምን ሆኗል? Depreciate ሆኗል። Value ቀንሷል። የብር ማለት የብር value ሲቀንስ depreciate ሲሆን ኤክስፖርት ይበረታታል። ያ ማለት እኛ ወደ ውጭ የምንልካቸው ምርቶች፣ ሀገር ውስጥ ተመርተው የሚላኩ ምርቶች በውጭ ገበያ በ international ገበያው ሲቀርቡ በ price የመወዳደር አቅማቸው ከፍተኛ ነው። ለምን? ርካሽ ስለሚሆኑ ማለት ነው። ስለዚህ ኤክስፖርት ይበረታታል ማለት ነው። ኤክስፖርት ይበረታታል ማለት ነው። ኤክስፖርት በመበረታታቱ በርካታ አምራች ኢንዱስትሪዎች ወደ ምርታቸውን ወደ ውጭ እየላኩ ያለበት ሁኔታ ነው ያለው ማለት ነው። ከዚህ አኳያ ሲታይ አንዱ የአምራች ኢንዱስትሪው የሚደገፍበት የሚበረታታበት ሌላኛው ገጽታው ነው የፖሊሲ ማሻሻያው። ይሄ ኤክስፖርትን በማበረታታት ግልባጭ ደግሞ ወስደህ ስታየው import ን discourage የሚያደርግ ነው። ከውጭ የሚገቡ ምርቶች የአስገቢነት ወይም ደግሞ የአስመጭነት ወጪ በጣም የሚጨምርበት ሁኔታ ነው ያለው። የ57 ብር $1 በነበረበት ጊዜ የሆነን ምርት ማስገባትና አሁን 122 123 ብር $1 በሆነበት የምታስገባበት ይለያያል። በጣም ከእጥፍ በላይ ጨምሯል። ያ ማለት ከውጭ የሚገቡ ምርቶች ዋጋቸው በሀገር ውስጥ ገበያ ላይ ይጨምራል። ይሄ በሚሆን ሰዓት አንደኛ ተጠቃሚው የውጭ ምርቶችን የመምረጥ እድሉ እየቀነሰ ይመጣል። በዋጋ ተወዳዳሪ የሚሆኑት የሀገር ውስጥ ምርቶች ናቸው። ወደ አገር ውስጥ ምርት ወደ መጠቀም ይሄዳል ማለት ነው ተጠቃሚው። ከዚህ አኳያ የ import cost ስለሚጨምር ከውጭ የሚገቡ ምርቶች እየተበረታቱ ሳይሆን የሚሄዱት discourage እየሆኑ ይመጣሉ። ይሄ ደግሞ አገር ውስጥ ላለው አምራች ኢንዱስትሪ ትልቅ እድል ነው።
አንደኛው ትኩረት የሆነው የዚህ ፖሊሲው ተኪ ምርቶች አስፈላጊነት ነውና እዚህ ላይ አሁን የአማራ ክልል ላይ ያሉ ኢንዱስትሪዎች ምን ያህል ውጤታማ ናቸው? ምን ለውጥ ላይ ናቸው? አሁን ተኪ ምርቶችን ወደ ሀገር ውስጥ የሚገቡ ምርቶችን በማስቀረት እነዛን ተክተው ደግሞ ለማህበረሰቡ ግልጋሎት ለመስጠት ነው ዋናም ትኩረቱና የአማራ ክልል ላይ ያሉ ኢንዱስትሪዎች ምን ያህል ለውጥ ላይ ናቸው? አሁን
አንዱ በማክሮ ኢኮኖሚ ውስጥ ያለው ትልቅ ችግር የ trade imbalance ወይም ደግሞ የዚህ የንግድ ሚዛን ያለመመጣጠን ችግር ነው የሀገራችን ትልቁና አንዱ ቁልፍ ችግር። ከዚህ አኳያ አንዱ ይህን ችግር የምንሻገረው ሀገር ውስጥ በሰፊው በማምረት የሀገር ውስጥ ገበያውን በሀገር ውስጥ ምርት የመሸፈን፣ ከውጭ የምናስገባውን በመቀነስ ነው። በሌላ በኩል ደግሞ ወደ ውጭ የሀገር ውስጥ ምርቶችን ወደ ውጭ በመላክ በዓለም አቀፍ ገበያው ላይ ተሳትፏችንን በማሳደግ የውጭ ምንዛሬ ሀገሪቱ እንድታገኝ ማድረግ ነው። እነዚህን ጉዳዮች ወስደን ስንመለከት ከኤክስፖርት ባልተናነሰ ገቢ ምርትን መተካት በሀገር ደረጃ በጣም ትኩረት ተሰጥቶት እየተሰራበት ያለ ነው።
ገቢ ምርትን መተካት ከዚህ በፊት ባለው የራሱ ስትራቴጂ አልነበረውም። እንዴት ነው የሚለካው? ገቢ ምርትን ምን ያህል ተካን ብለን የምንለካው እንዴት ነው? እነማንስ ናቸው ገቢ ምርትን የሚተኩት የሚሉት ጉዳዮች በተገቢው የታዩ አልነበሩ። ከቅርብ ጊዜ ወደዚህ በተለይ ከ2015 ወደዚህ ባለው ግን የገቢ ምርት ስትራቴጂ፣ የተኪ ምርት ስትራቴጂ ተዘጋጅቶለታል እንደ ሀገር ራሱን ችሎ ማለት ነው። በዚህ ስትራቴጂ መሰረት ወደ 96 የሚደርሱ የምርት አይነቶች ተኪ ምርት ናቸው ተብለው ተለይተዋል። በዘፈቀደ ይነገር የነበረው፣ በዘፈቀደ ይደገፍ የነበረው አሁን በስትራቴጂ በጥናት ላይ ተመስርቶ እነማን ናቸው ተኪ ምርት የሚለውን በጥናት የተለየበትና ስትራቴጂ የተዘጋጀበት ሁኔታ ነው ያለው። ከዚህ 96 ከሚደርሱ የምርት አይነቶች ውስጥ በእኛ ክልል ሁኔታ ወደ 49 የሚደርሱት የተኪ ምርት አይነቶች አሁን ላይ እየተተኩ ያለበት ሁኔታ ነው ያለው። በእነዚህ 49 የሚደርሱ የምርት አይነቶች 449 የሚደርሱ የአምራች ኢንዱስትሪዎች ባለፉት 6 ወራት እነኝህን 49 አይነት ምርቶች አምርተዋል፣ ተክተዋል ማለት ነው። ይሄ በምርት መጠን ወስደን ስናየው እና እንደዚሁም ደግሞ በአዳኑት የውጭ ምንዛሬ ወስደን ስንመለከተውም ከባለፉት ዓመታት ከፍተኛ ለውጥ የታየበት፣ እድገት የታየበት ነው። በአጠቃላይ በዚህ 6 ወር ውስጥ ወደ 317 ሚሊዮን የአሜሪካን ዶላር የሚሆን የውጭ ምንዛሬ ማዳን ተችሏል። ወደ 251 ሺህ ቶን የሚሆን ምርት ተመርቷል ማለት ነው። በእነዚህ ቅድም በዘረዘርኳቸው 449 ኢንዱስትሪዎች በአይነታቸው ደግሞ ተኪ ምርት፣ የትኛውም ኢንዱስትሪ ተኪ ምርት አምራች ነው አንልም፣ የተለዩ ናቸው። 49 አይነት ኢንዱስትሪዎች፣ የኢንዱስትሪ አይነቶች ባመረቱት ምርት ቅድም የጠቀስኩት የውጭ ምንዛሬ ወይም ደግሞ 317 ሚሊዮን የአሜሪካን ዶላር ማዳን የተቻለበት ሁኔታ ነው ያለው።
የውጭ ምንዛሬ ሲነሳ ብዙ ጊዜ ጥሬ ዕቃ መላክ ላይ ያተኮሩ ኢንዱስትሪዎች ይበዛሉ ይባላል። የምናየውም እንደዛ ነውና እንደ ሀገርም አብዛኛው የውጭ ምንዛሬ የሚያስገኙ ኢንዱስትሪዎች ጥሬ ዕቃ በመላክ ላይ ብቻ ያተኮሩ ናቸው በአብዛኞቹና አማራ ክልል ያሉ ኢንዱስትሪዎች ጥሬ ዕቃ ከመላክ ይልቅ ሙሉ እሴት ተጨምሮበት የተሻለ ገቢን በሚያስገኝ መንገድ እንዲቀጥሉ በማድረግ ረገድ የተሰሩ ስራዎች ምንድን ናቸው? ምን ለውጥ አለ እዚህ ላይ?
መልካም፣ እንግዲህ እንደ ሀገር በአብዛኛው እሴት ያልተጨመረበት ምርት ወደ ውጭ በመላክ ነው የምንታወቀው። አማራ ክልልም በተመሳሳይ የዚሁ ገጽታ የሚካፈል ነው። በተለይ ደግሞ በግብርና ምርት ላይ እሴት ጨምረን አንድም ለሀገር ውስጥ ገበያ በማቅረብ ከውጭ የምናስገባውን መተካት ሰፊ እድል ነበረ። በሌላ በኩል ደግሞ በውጭ ገበያ ላይ በሰፊው የመሳተፍ እድል የሚፈጥሩ የኢንዱስትሪ ግብአቶች የሚመረቱበት ክልል ነው። ነገር ግን የነኝህን ምርቶች በጥሬው ነው ስንልካቸው የቆየ ነው ቅድም እንዳልከው። ከቅርብ ጊዜ ወደዚህ ግን በርካታ የግብርና ምርቶችን process የሚያደርጉ ኢንዱስትሪዎች፣ በጣም ግዙፍ ግዙፍ ኢንዱስትሪዎች ወደ ስራ የገቡበት፣ የደን ምርቶችን process የሚያደርጉ እና ከውጭ የምናስገባውን የደን እና የጣውላ ውጤቶችን የሚያስቀሩ ኢንዱስትሪዎች ወደ ስራ የገቡበት፣ የኮንስትራክሽን material ከማዕድን የሚጠቀሙ ኢንዱስትሪዎች እንደዚሁ ወደ ስራ የገቡበት እና እነዚህ ኢንዱስትሪዎች ደግሞ በአካባቢው ያለውን የግብርና ጥሬ ዕቃ፣ የማዕድን ጥሬ ዕቃ፣ የደን ምርት ጥሬ ዕቃ፣ የእንስሳት ሀብት ጥሬ ዕቃዎችን እሴት ጨምረው በእሴት ጭማሪው ውስጥ ሀገር ማግኘት ያለባትንና ሕዝቡ መጠቀም ያለበትን ከአርሶ አደሩ ጀምሮ እንዲጠቀም እድል የሰጡ ኢንዱስትሪዎች እየተፈጠሩ የመጡበት ሁኔታ ነው ያለው። ይህንን በአንድ ምሳሌ ለማስረዳት አኩሪ አተርን ወስደን ማየት እንችላለን። ሰሊጥ፣ አኩሪ አተር የመሳሰሉት የቅባት እህሎች በጥሬው ነው ወደ ውጭ እየተላኩ የነበረው። አሁንም በከፊል ይላካሉ። ከዚህ አኳያ ይሄንን አሁን ላይ በብዙ መንገድ እየተሻገርን ያለንበት፣ ግብርናው ለኢንዱስትሪ ብሎ በስፋት እያመረተ ያለበት፣ በተለይ አኩሪ አተር ላይ ኢንዱስትሪዎች ደግሞ ያንን ጥሬ ዕቃ መሰረት አድርገው በስፋት እየተገነቡ ያለበት፣ ምርትም ውስጥ የገቡ ያሉበት ሁኔታ ነው ያለ። አንድ ኩንታል አኩሪ አተር 4000 5000 እንኳን ቢሸጥ በጥሬው ፋብሪካ ውስጥ ገብቶ value add ከተደረገ በኋላ፣ ዘይት ከተጨመቀ በኋላ የዘይቱ ዋጋ በራሱ የሚጨመቀው ዘይት ዋጋ በአማካይ ከ20 እስከ 30 ሊትር ዘይት ያስገኛል አንድ ኩንታል አኩሪ አተር። እንደየ አኩሪ አተሩ ጥራት የሚለያይ ሆኖ በዚህ range ውስጥ የአኩሪ አተር ዘይት ማምረት የሚቻልበት እድሎች ናቸው ያሉት። ከዛ የሚተርፈው፣ ዘይቱን አውጥቶ የሚተርፈው ተረፈ ምርት የምንለውና ይሄ by product ኡ በራሱ አኩሪ አተሩ ከተገዛበት በላይ ይሸጣል። ያኛው ደግሞ እንደገና process ተደርጎ ወደ መኖ ማቀነባበሪያ ኢንዱስትሪዎች ገብቶ እንደ ጥሬ ዕቃ ሲገባ ደግሞ value add ሲደረግበት ለዶሮ፣ ለላም፣ ለማድለብ፣ ለተለያዩ variety ላላቸው የእንስሳት ዝርያዎች ተደርጎ ደግሞ በሚቀነባበር ሰዓት ላይ value በጣም እየጨመረ የሚሄድበት፣ የእሴት ሰንሰለቱ በማኑፋክቸሪንግ ኢንዱስትሪ ውስጥ የሚያልፍ ሁሉ value add እያደረገ ነው የሚሄደው። ለዛም ነው ማኑፋክቸሪንግ ኢንዱስትሪ ከሌሎች ዘርፎች በላይ ቁልፍ ነው የምንለው። የሆነ ነገር በማኑፋክቸሪንግ ኢንዱስትሪ process ተደረገ እሴቱ እየተጨመረበትና ከነበረው የመጀመሪያ በጥሬ ዕቃ ከነበረው ዋጋ እና value በላይ በብዙ እጥፍ እያደገ የሚሄድበት ሁኔታ ነው ያለው። ከዚህ አኳያ እድገቶች አሉ፣ እውነት ለመናገር ማለት ነው። በግብርና ምርትንም process በማድረግ ትልልቅ ኢንዱስትሪዎችን እየገነባን ነው። ምርትም ውስጥ ያሉ አሉ። ማዕድንም ላይ በተመሳሳይ ሌሎች ያሉን በጥሬ ዕቃ የምናመርታቸው ምርቶችንም process የማድረግ ስራዎች እየተሰሩ ያለበት ሁኔታ ነው ያለው።
ባለፉት ዓመታት በተለይ አምራች ኢንዱስትሪዎች አጥረው እንዳይቀመጡ፣ ማሽን ተክለው እንዳይቀመጡ በሚል እሳቤ ኢትዮጵያ ታምርት የሚል ንቅናቄ በስፋት ተጀምሯል እና በአንድ በኩል ይሄ ኢትዮጵያ ታምርት ንቅናቄ ይዞት የመጣው ለውጥ አለ ወይ የሚለውን እናነሳለን። በሌላ በኩል ደግሞ ኢትዮጵያ ታምርት ካልን ምርቶችን የሚጠቀም፣ የሀገር ውስጥ ምርቶችን የሚጠቀም ማህበረሰብ ያስፈልገናልና ግንዛቤ መፍጠር ላይም የተሰሩ ስራዎች ምንድን ናቸው?
መልካም፣ እንግዲህ የኢትዮጵያ ታምርት ንቅናቄ እንደ ሀገር 2014 ላይ በክቡር ጠቅላይ ሚኒስትራችን ሲጀመር በበርካታ ጥናቶች ላይ ተመስርቶ ነው። የእኛ ሀገር የአምራች ኢንዱስትሪ ልማት ያሉበት ተግዳሮቶች እንዴት ማለፍ ይችላል የሚለውን ከሌሎች ሀገሮች በርካታ ተሞክሮች ተወስደዋል። የጃፓንን ተሞክሮ ተወስደዋል። የህንድ ተሞክሮ፣ የሌሎች ሀገሮች የኮሪያ ተሞክሮ፣ ኮሪያ ሪፐብሊክ ተሞክሮ፣ የሲንጋፖር ተሞክሮ የተወሰደበት ሁኔታ ነው ያለው። በእነዚህ ሀገሮች እንዲህ አይነት initiative ኦችን በመጠቀም በእኛ ተመሳሳይ ችግር ውስጥ በነበሩበት ጊዜ ዘርፉን አሻግረው ዛሬ የዓለም ግንባር ቀደም አምራች ሀገር ሆነዋል እነኚህ ሀገሮች። ስለዚህ የእነሱን ልምድ እና ተሞክሮ ከራሳችን ሀገራዊ ባህሪ ጋር በማስታረቅ የተወሰደ ነው ማለት ነው። ከዚህ አኳያ በተለይ እንደ አማራ ክልል ይሄ initiative ሲጀመር በጦርነት ማግስት ነው። 2014 ጦርነቱ፣ የሰሜኑ ጦርነት ትንሽ ፋታ እንደተገኘ የተጀመረ initiative ነው። በጦርነቱ ምክንያት ክልላችን ውስጥ ያሉ ኢንዱስትሪዎች ተዳክመው ነበር። ከዛም በፊት ኮቪድ አለ። የአምራች ኢንዱስትሪዎች የማምረት አቅም በጣም የተዳከመ ነው እንዳገር። ይሄንን አንዱ እንሻገራለን ብለን initiative ሲጀምር በዚህ ምክንያት ነው። እነዚህን ጉዳዮች መነሻ አድርጎ የተነሳ initiative ነው። ከዚህ አኳያ አማራ ክልል ላይ ይህን initiative እንደ መልካም አጋጣሚ ወስደን በከፍተኛ ንቅናቄ አመራር ተሰጥቶበታል። ውጤታማም ነው ተብሎ የሚወሰድ ነው። እስካሁን initiative ከተጀመረ ጀምሮ ወደ 926 የሚሆኑ ችግሮችን በዘርፉ መፍትሄ የሰጠ ነው ማለት ነው። እንግዲህ መድረኮችን ስንፈጥር፣ ባለድርሻ አካላት ጋር ስንገናኝ፣ ባለሀብቱ ጋር ስንገናኝ እዛው መድረክ ላይ ያለ ችግር የምንከፋፈልበትና ማን የትኛውን ችግር ይፍታ ተብሎ ውሳኔ የሚሰጥበት፣ አለፍ ሲል ደግሞ ችግሮች ከየቦታው ተደራጅተው በክቡር ርዕሰ መስተዳድራችንም አመራር እየተሰጠበት ጭምር በመርሃ ግብር እስከ መቼ የትኛው ችግር መፈታት አለበት፣ የትኛው ተግዳሮት ከነማን ጋር መፈታት አለበት፣ የዚህ ባለቤት የትኛው ሴክተር ነው ተብሎ ሴክተሮች በየሚመለከታቸው ጭምር አቅደው አመራር የሰጡበት ሁኔታ ነው ያለው እና ዘርፉ እንዲለማ ይሄ initiative በዋናነት ሶስት ዓላማዎችን ይዞ ነው የተነሳው። አንደኛው የማኑፋክቸሪንግ ኢንዱስትሪ ተግዳሮቶችን በቅንጅት የመፍታት platform መፍጠር ነው። ሁለተኛው የዘርፉን ተወዳዳሪነትና እድገት ማሳደግ ነው። በዚህ ውስጥ ብዙ ጉዳዮች አሉ። በሶስተኛ ደረጃ ደግሞ የመዋቅራዊ ሽግግሩን ማፋጠን፣ የማኑፋክቸሪንግ ኢንዱስትሪው ከግብርናው ተቀብሎ እንዲሄድ ይፈለጋል። ሌሎች የተቀመጡ በረጅም ጊዜና በመካከለኛ ዘመን የተቀመጡ እቅዶቻችን ላይ የተቀመጡ ግቦች፣ የመዋቅራዊ ሽግግር ግቦች እንዲሳኩ initiative ትልቅ ዓላማ ያስቀመጠ ነው ማለት ነው። እና በአጠቃላይ ይሄ የኢትዮጵያ ታምርት ንቅናቄ ለይስሙላ የባለሀብትና የባለድርሻ አካላት መድረክ ሳይሆን ከዛ ባሻገር በተጨባጭ ችግር እየፈታ ያለ እና በአጭር ጊዜም ሲጓተቱ የቆዩ ውስብስብ ችግሮችን ጭምር እየተሻገረ ያለ initiative ነው። Initiative እንግዲህ 10 ዓመት ጊዜ የሚቆይ ነው። ምክንያቱም በአጭር ዘመን በአጭር ዓመት የምንሻገራቸው challenge ኦች አይደሉም። የመሰረተ ልማት challenge ኦቹ ሰፊ ናቸው። የፋይናንስ ቻሌንጁ ሰፊ ነው። በዚህ ዘርፍ ውስጥ የአገልግሎት አሰጣጡ አካባቢ ያሉት የቅንጅት እና የመዋቅራዊ ችግሮች ሰፊ ናቸው። አጠቃላይ ዘርፉን በእውቀት የሚመራ፣ በእውቀት የሚያስተዳድር የሰው ኃይል ልማት በጣም ሰፊ ችግር ነው ያለው። ስለዚህ ያንን በተገቢው cope up አድርጎ አመራር የሚሰጥ፣ ያንን በተገቢው ደግፎ የሚያሻግር ባለሙያ በየደረጃው መፍጠር በራሱ ጊዜ የሚጠይቅ ነው። ከዛ ባሻገር ደግሞ ዘርፉ ውስጥ ያሉት አጠቃላይ ፍላጎቶችን፣ ከዩኒቨርሲቲዎች ጋር ያሉ ግንኙነቶችን በማጠናከር በኩልና የዘርፉን ልማት በማፋጠን በኩል በርካታ ችግሮች ስላሉ እነኚህ ችግሮች የሚፈልጉትን ጊዜ ረዘም ስለሚል initiative ም የ10 ዓመት initiative ስለሆነ በባለፉት ዓመታት ግን ውጤታማ የሆነ ስራ የተሰራበት።
በዋናነት የአምራች ኢንዱስትሪው ዘርፍ ከሚፈተንባቸው ጉዳዮች አንዱ የፋይናንስ አቅርቦት ነውና በእናንተ በኩል ከፋይናንስ ተቋማት ጋር ቅንጅት በመፍጠር የብድርና ሌሎችንም ሁኔታዎች በማመቻቸት በኩል የተሰሩ ስራዎች ካሉ?
መልካም፣ እንግዲህ ከዘርፉ ተግዳሮቶች አንዱ እንዳነሳው የፋይናንስ አቅርቦት ነው። ፋይናንስ በኢንቨስትመንት በተለይም በማኑፋክቸሪንግ ኢንዱስትሪ ልማት ውስጥ በጣም ወሳኝ የደም ዝውውር እንደማለት ነው። ፋይናንስ በጣም ወሳኝ ሚና ያለው ነው። ከዚህ አኳያ መንግስት ይህንኑ ክፍተት ለመሙላት አንዱ የፖሊሲ ባንክ አለ። ይህንን መሰረት አድርጎ የሚሰራ፣ ይህን ክፍተት ለመስራት የሚሰራ፣ ለዚሁ ዓላማ የተቋቋመ የኢትዮጵያ ልማት ባንክ አለ። ሁለተኛው ደግሞ በየክልሎች ያሉ ለዚህ ዓላማ የተቋቋሙ የመንግስት የፖሊሲ ማስፈጸሚያ ተቋማት አሉ። ለምሳሌ በእኛ ክልል ወስደን ስናይ በተለይ የሊዝ ፋይናንስ አቅርቦት ወይም ይሄ የካፒታል እቃ ማሽን ገዝተው የሚያመጡ የፋይናንስ ተቋማት በየክልሉ አሉ። በእኛ ክልል የዋልያ ካፒታል አቅራቢ የሚባል አለ። እነኚህ ተቋማት በዋናነት ዘርፉን በስራ ማስኬጃ፣ በሊዝ ፋይናንስ በዋናነት፣ እንደዚሁም ደግሞ በተለይ ልማት ባንክ በፕሮጀክት ፋይናንስ በመደገፍ በኩል ሰፊ ስራ እየሰሩ ነው የሚገኘው። ካለው ፍላጎት አኳያ ባለሀብቱ ወይም ደግሞ ኢንተርፕራይዞች ከሚፈልጉት ፍላጎት አኳያና ከክልሉ የልማት እቅድ አኳያ ተወስዶ ሲታይ አሁንም ሰፊ ችግር ነው ያለው። በተጨማሪ የንግድ ባንኮች አሉ። እዚህ ዘርፍ ላይ በክልሉ deposit ከሚሆነው፣ ከሚሰበሰበው፣ ባንኮች ከሚያገኙት ውስጥ እና ወደ ብድር ከሚያሰራጩት ገንዘብ ውስጥ የማኑፋክቸሪንግ ኢንዱስትሪው ድርሻ ከብድር ተጠቃሚነቱ እያደገ እና ለውጥ እያሳየ ቢሆንም ካለው ፍላጎት አኳያ በተለይ በንግድ ባንኮቹ በኩል ያለው አስተዋጽኦ በጣም ችግር ያለበት ነው የሚል ግምገማ ነው ያለ። ከዚህ አኳያ በእኛ ቢሮ በኩል ቅድም ካነሳኋቸው የፖሊሲ ተቋማት ጋር፣ ልማት ባንክና የዋልያ አቅራቢ ተቋም ጋር፣ የዋልያ ካፒታል አቅራቢ እቃዎች አቅራቢ ጋር ጥሩ ግንኙነት ነው ያለን። በቅርበት እየገመገምን የአፈጻጸም ሪፖርቶችን እየተቀያየርን ጎደሎቹ አካባቢም ላይ እየተነጋገርን እየሞላን አመራር እየሰጠን ያለንበት ሁኔታ ነው ያለው። የተሻለ ግንኙነት ያለበት ሁኔታ ነው ያለው።
በ private sector ኦቹ ወይም በንግድ ባንኮቹ በኩል ያለው ግንኙነት እንደየባንኮቹ የሚለያይ ነው። አንዳንዶቹ ባንኮች ትንሽ ለመረጃ ለመስጠትም እዚህ አካባቢ ላይ ያላቸው ተሳትፎ ምን እንደሚመስል ከክልሉ ይሄ ከሚመለከተን ተቋማት ጋር ተቀናጅቶ ለመስራት የፍላጎት መጓደሎችም ይስተዋላሉ። ያው የባንኮች በመዋቅር ደረጃ ነፃ ናቸው። ግንኙነታቸው በብሔራዊ ባንክ በኩልና አለፍ ሲል ገንዘብ ሚኒስቴር በኩል ነው። ከዛ ባሻገር በየቅርንጫፍ ያሉ ባንኮች በፍላጎት ላይ የተመሰረተ ግንኙነት ነው ከመንግስት ከአስፈጻሚው ጋር ያላቸው። ከዚህ አኳያ ተወስዶ ሲታይ በተለይ ብዙዎቹ የግል ባንኮች ዘርፉን በተገቢው እየደገፉ ነው የሚል ግምገማ የለንም። ከተወሰኑት ጋር ውይይት አድርገናል፣ formal ውይይቶች አድርገናል። መረጃም የብድር ስርጭታቸውን መረጃም ለመውሰድ ሞክረናል። የሚሰጡን መረጃም ያን ያህል የሚታመን እና ትክክለኛ ያሰራጩትን ያህል መጠን አድርገው መረጃ በመስጠትም በኩል ችግሮች ያስተውለናል አንዳንዶቹ ባንኮች ላይ ማለት ነው። ስለዚህ ከዚህ አኳያ ችግሮች አሉ። የዘርፉም ችግር ከዚህ አኳያ ያለው ክፍተት ሰፊ ነው። ገና ብዙ ስራ የሚጠይቅ ነው ማለት ነው።
በጣም ጥሩ። በመጨረሻም እንግዲህ ሰላምና ኢንቨስትመንት እጅግ የተቆራኙ ናቸው። ክልሉ ከባለፈው ዓመት ጀምሮ በገጠመው የሰላም እጦት ምክንያት የአምራች ኢንዱስትሪው ዘርፍ ምን ያህል ተጎድቷል? በተለይ ክልሉ ካለው የመልማት አቅም ጋር አያይዘው የሚያስተላልፉት መልእክት ካለ እድል ልስጦት።
መልካም፣ እንግዲህ የአምራች ኢንዱስትሪ እንዲሁም ሌሎች የኢንቨስትመንት ፕሮጀክቶች እጅግ በጣም ሰላም፣ የተረጋጋ ሰላም ይፈልጋሉ። የትኛውንም ስራ ለማከናወን ሰላም ወሳኝ ነው። ነገር ግን ደግሞ በተለይ ኢንቨስትመንት ውስጥ የሚሰማሩ ባለሀብቶች መዋለ ንዋይ ይዘው ነው ወደ ክልላችን የሚመጡት፣ ሀብት ይዘው ነው ወደ ክልላችን የሚመጡት። መጥተው ለማትረፍ እና የካፒታል አቅማቸውን ለማሳደግ ነው ወደ ክልሉ የሚመጡት። ይዘው ስለሚመጡት ሀብት አስተማማኝ የሆነ እንትን ይፈልጋሉ፣ ሰላም ይፈልጋሉ። ስለ ራሳቸውም አስተማማኝ የሆነ ሰላም ይፈልጋሉ። በዚህ ምክንያት ሰላምና ኢንቨስትመንት እጅግ በጣም ተነጣጥለው የሚታዩ ጉዳዮች አይደሉም። የሰላም አስተማማኝ ሰላም ከሌለ የኢንቨስትመንት ፍሰቱ በጣም ችግር ውስጥ የሚገባበት ሁኔታ ነው ያለው። ባለፉት ዓመታትም ያስተዋልነው ይሄንኑ ነው። በተለይ የ2016 ነሐሴ አካባቢ ባለፉት አንድ ዓመት ተኩል ያጋጠመን የሰላም እጦት ክልላችን ውስጥ ዘርፉን በእጅጉ ፈትኖታል። ከዛ በፊት ያለው የኢንቨስትመንት ፍሰት እጅግ በጣም መነቃቃት ውስጥ የገባ ውጤት እያስመዘገበ ያለ ነበር። 2016 ላይ ይሄ እነኛ ውጤቶች እንዲቀንሱ ሆኗል ማለት ነው። አሁን ባለው ሁኔታ የሰላም ሁኔታው እየተስተካከለ በብዙ ቦታዎች ላይ ባለሀብቶች ገብተው ፕሮጀክታቸውን መጀመር፣ መሬት የወሰዱት ወደ ግንባታ መግባት የሚችሉበት፣ ግንባታ ውስጥ ያሉ ግንባታቸውን ማጠናቀቅ የሚችሉበት፣ እንደዚሁም ደግሞ ግንባታ ያጠናቀው ያሉ ማሽን ማስገባት የሚችሉበት እድል በመፈጠሩ ምክንያት መነቃቃቶች አሉ። ካለው ቁዘማ ውስጥ የመውጣት እንትኖች አሉ፣ trend ኦች እየታዩ ነው ያሉት። እሱ በእኛም በመንግስት በኩል ሰፊ ድጋፍ እየተደረገ ነው። በየደረጃው ያለው የጸጥታ መዋቅር የሀገር መከላከያ ሰራዊትን ጨምሮ ከኛ ቢሮ ጋር በቅንጅት ለፕሮጀክቶቹ ደህንነት እየሰራ ነው ያለው። ይህም ሆኖ ግን በዘርፉ ምን ጉዳት አስተናግዷል ከተባለ አንዱ ግጭት ባለባቸው አካባቢዎች ላይ ጉዳት የደረሰባቸው፣ የተዘረፉ አላያም ደግሞ በሚኖሩት የግጭቶች ውስጥ ንብረታቸው ጉዳት የደረሰባቸው ፕሮጀክቶች አሉ። ሁለተኛው ይሄ ዘርፍ ግብአት ይፈልጋል፣ ግብአት ያንቀሳቅሳል። የግብርና ምርት ሊሆን ይችላል፣ ወይም ከውጭ የመጣ ምርት ከማዕከል ከወደብ የሚመጣ ሊሆን ይችላል። ነፃ የሆነ የትራንስፖርት እንቅስቃሴ ይፈልጋል ይሄ ዘርፍ። ከዚህ አኳያ ወስደን ስንመለከት ግብአት በቀላሉ ወደ ፋብሪካ ማምጣት በጣም ፈታኝ የሆነበት ጊዜ ነበር። በዚህ ምክንያት ኢንዱስትሪዎቹ የማምረት አቅማቸው አጠቃቀማቸው እንዲፈተን የሆነበት ሁኔታ ተፈጥሮ ነበር ማለት ይቻላል። ሌላው ችግር የነበረው የአመረቱትን ምርት የግብአት ችግሩ እንዳለ ሆኖ በብዙ አጣብቂኝም ውስጥ ያመጡትን ግብአት process አድርገው እሴት ጨምረውበት ወደ ገበያ ለማቅረብ፣ ወደ ሀገር ውስጥ ገበያም ወደ ውጭ ገበያም ለማቅረብ በሚፈለግ ሰዓት ላይ በተለያዩ አካባቢዎች የመንገዶች፣ የአውራ ጎዳናዎች መዘጋት፣ መስተጓጎሎች፣ ችግሮች ስለነበሩ ያመረቱትን ካልሸጡ የመጋዘንም ችግሮች፣ የካፒታልም ችግር፣ የ working capital በተለይ የስራ ማስኬጃ ችግር ይዞ ስለሚመጣ ይሄም ሌላ ፈተና ነበር ዘርፉ ውስጥ ማለት ነው። በሌላ በኩል ደግሞ የዘርፉ ውስጥ ያሉት ዘርፉን የሚያግዙት ተዋንያን የሚባሉት በሙሉ አቅም ተንቀሳቅሰው እንዳይሰሩ፣ የኢንዱስትሪ extension እንዳይሰጥ፣ ኢንዱስትሪ extension የእኛን ተቋም ጨምሮ የሚሰጡ ተቋሞች አሉ። የጥናት የሚያደርጉ የዩኒቨርሲቲዎች አሉ። መብራት ኃይል፣ መሰረተ ልማት የሚያሟሉ ተቋማት በቀላሉ ተንቀሳቅሰው የእነዚህ ተቋማት ሰራተኞች ዘርፉን እንዳይደግፉ በጣም ፈተና ሆኖ የቆየበት፣ በዚህ ምክንያት ደግሞ የኢንዱስትሪዎቹን የማምረት አቅም አጠቃቀም ባቀድነውና በፈለግነው ልክ እንደዚሁም ባለን አቅም ልክ ለማሳደግ በጣም ፈታኝ ሁኔታን ጥሏል ማለት ነው። አሁን ላይ ባለው ሁኔታ እነዚህ ችግሮች ሰፊ የሆነ የለውጥ አላቸው። ከሰላሙ ጋር የሚቆራኝ ውጤት ስለሆነ ያለው ሰላሙ እየተስተካከለ እየመጣ ስለሆነ ለውጦች አሉ።
አቶ ተፈሪ ታረቀኝ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ፣ በነበረን ቆይታ እጅግ ደስተኛ ነኝ። በአሚኮ ወቅታዊ ተከታታዮቻችን ስም እጅግ አመሰግናለሁ።
እኔም በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ትኩረቱን የአምራች ኢንዱስትሪዎችን ወደ ስራ ማስገባትና ምርታማነትን ማሳደግ ላይ ያደረገው የዛሬው አሚኮ ወቅታዊያችን በዚህ ተጠናቋል። በሌላ ጊዜ በሌላ ርዕሰ ጉዳይ እንጠብቃችኋለን። ፕሮግራሙን ወደ እናንተ በማድረስ ጻዲቁ አላምረው ከመላ ስቱዲዮ ባለሙያዎች ጋር ቆይታ አደረግን። ሰላም ቆዩ።